በሀገራችን ያሉ ጀማሪ የስራ ፈጠራ ሀሳብ ባለቤቶች ሀሳባቸውንና የፈጠራ ስራቸውን ለማስፋትና ለማህበረሰቡ ተደራሽ ለማድረግ ዋነኛ ጥያቄያቸው የፋይናንስ ድጋፍ ነው።
ይህንን የፋይናንስ ፍላጎት ለመመለስ ደግሞ ሀሳቡን የሚደግፉ ኢንቨስተሮችን ማግኘት ዋናው አማራጭ ሲሆን፣ ይህንን ከግምት ውስጥ ያስገባው የስራና ክህሎት ሚኒስቴር የጋራ.org የተሰኘ የኦንላይን መመዝገቢያ የዛሬ 10 ወር ወደ ስራ እንዲገባ ማድረግ ችሎ ነበር።
የኦንላይን መገናኛው ጀማሪ የፈጠራ ሀሳብ ባለቤቶች ሀሳባቸውን እንዲያቀርቡና ኢንቨስተሮችን እንዲያገኙ በማስቻል አበረታች ውጤት ማሳየቱም ይገለጻል።
የጋራ.org የተሰኘው ኦንላይን መመዝገቢያው ላይም በአመት ውስጥ 110 ጀማሪ የፈጠራ ሀሳብ ባለቤቶች እንዲመዘገቡ ታቅዶ ከ300 በላይ የሚሆኑ የተመዘገቡ ሲሆን፣ ከታቀደው 25 ኢንቨስተር ደግሞ 62 ኢንቨስተሮች መመዝገባቸው ተነግሯል።
ይህ የጋራ.org ኦንላይን መመዝገቢያ ምን ለውጥ አመጣ፣ ማንን ከማን አገናኘ የሚለውን ለመገምገም ያለመ የውይይት መድረክ ተካሂዷል። በመድረኩ ላይ የተገኙት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ጥሩ የፈጠራ ሀሳብ ባለቤቶች ወደ ኋላ የሚጎትቱ ማነቆችን ለመፍታት ሚኒስቴር መስሪያ ቤቱ እየሰራ እንደሚገኝ ገልጸዋል።
የፋይናንስ ችግሩን እንዲፈታ የተጀመረው የኦንላይን መመዝገቢያው ከመንግስት በተጨማሪ ሁሉም ተሳትፎ በማድረግ ተጠናክሮ እንዲቀጥልና ውጤታማ እንዲሆን ማስቻል ያስፈልጋልም ሲሉ ተናግረዋል።
ተግዳሮቶችን ወደ እድል እንዴት እንቀይር የሚለው በእጃችን ያለ ጉዳይ ነው። የትኛውም ሀገር experience የሚያሳየው በዚህ መንገድ በጋራ ተባብሮ መቆም ሲቻል ነው ሀገርን ማቆም የተቻለው። በዛ ውስጥ ራስን ማቆም ቤተሰብን ማቆምም አለ ማለት ነው። ለሱ ይሄንን platform በደንብ አጠናክሮ በአመት አንዴ ሳይሆን periodic በሆነ መንገድ በታወቀ እቅድ በደንብ እየተገናኛችሁ፣ እናንተ የምትሰሩትን እየሰራችሁ፣ መንግስት መስራት ያለበትን እየሰራ፣ ማን ኃላፊነቱን በብቃት ተወጣ የሚሉ ጉዳዮችን በደንብ እየገመገምን እየፈተሽን እኛም የበኩላችንን የማይተካ ሚና ለመጫወት ዝግጁ መሆናችንን ለማረጋገጥም ጭምር ነው እዚህ የተገኘሁት።